ጤና ይስጥልኝ፣ አስፋው ወልዴ ነኝ። ካነበብነው ፕሮግራማችን ይቀጥላል፣ ሳምንታዊ ፕሮግራማችን ማለት ነው። በጣም ደስ የሚልና በጣም መሳጭ የሆነ መጽሐፋችንን በደንብ እየኮመኮምን በእውነት ህይወታችንን በብዙ ነገሮች እንድናንጽ፣ specially ከገንዘብ ነክ ነገሮች ጋር ተያይዞ ያሉትን ማንነታችንን በደንብ እንድንገነባ የሚያደርገን፣ እያንዳንዱ የሚያስቀምጣቸውን መልእክቶች በስርዓት ካዳመጥናቸውና በህይወታችን ላይ ከተገበርናቸው፣ ማዳመጥ ብቻ ፋይዳ ስለሌለው ማለት ነው። አድምጠን ወደ ተግባር መቀየር ከቻልን የሚገራርሙ ታላላቅ ነገሮችን መፍጠር እንደምንችል አምናለሁ። አሁን ወደ ፕሮግራማችን እንሄዳለን ማለት ነው። ንዑስ ርዕስ 3 ይላልና የት እንዳለህ እወቅ። የሰው ልጅ መጀመሪያ ያለበትን ቦታ ሲያውቅ ነው ትልቁ ነገር ሁሉን ነገር አሜን ብሎ መቀበል የሚችለው፣ ነገሮችን በደንብ ማስኬድ የሚችለው። መጀመሪያ ያለንበትን ቦታ እኔ የቱ ጋር ነው ያለሁት? እኔ የሚገባኝ ቦታ ላይ ነው ያለሁት ወይስ ምንድን ነው? ምንስ ማድረግ አለብኝ? ከዚህ ቦታ አሁን ያለሁበትን አሜን ብዬ ተቀብዬ ከዚህ ቦታ ለመውጣት ምን ማድረግ አለብኝ የሚለውን በደንብ አስተውሎት ተደርጎ የሚታይበት ቦታ መሆን አለበት ብዬ አምናለሁ። ስለዚህ ይህንን በደንብ እንተገብረዋለን ማለት ነው። ወደ አንድ ቦታ ለመሄድ ከመነሳት በፊት ወደ ንባብ ገብቻለሁ ማለት ነው። ወደ አንድ ቦታ ለመሄድ ከመነሳት በፊት በቅድሚያ በወቅቱ ያለበትን ቦታ የማወቅ ጉዳይ መሰረታዊ ነገር ነው። ያለንበትን ቦታ ሳናውቅ የምንሄድበትን አቅጣጫ ሆነ እዚያ ለመድረስ የሚፈጅብንን ጊዜ በትክክል ማስላት እንደማንችል ሁሉ ገንዘብንም አስመልክቶ እንደዚሁ ነው። ያለንበትን ቦታ ሳናውቅ የምንሄድበትን አቅጣጫም ሆነ እዚያ ለመድረስ የሚፈጅብን ጊዜ ሰዓቱን በትክክል ሳናመለክት፣ ሳናሰላ፣ በደንብ ሳናቀው እንደማንችል ሁሉ ገንዘብን አስመልክቶ እንደዚሁ ነው። ይህ የፍተሻና የቆጠራ ሂደት የማንኛውም አይነት ጉዞ ቅድመ ዝግጅት አካል ሊሆን ይገባዋል። Preparation እንለዋለን ወይም ቅድመ ዝግጅት። አንድ ነገር ከማድረጋችን በፊት በቁጥር በገንዘብ ከሆነ ምን ያህል ነው፣ በሰዓት፣ በአመታት፣ በወራት የሚከናወን መሆኑን ጠንቅቀን ማወቅ እንዳለብን ነው በደንብ እያስረዳን ያለው ማለት ነው። ወደ አንድ ደረጃ ለመድረስ መውሰድ ያለብህን እርምጃ ርዝመትና ብዛት ለማወቅ በመጀመሪያ የቱ ጋር እንዳለ ማወቅ የግድ ነው። ይህ መሰረታዊ እውነታ በመገንዘብ ይህ መሰረታዊ እውነታ በገንዘብ ዙሪያ ብቻ ሳይሆን በማንኛውም የህይወት ዘርፍ ውስጥ ልንጠቀምበት የምንችለው መመሪያ ነው። አንዳንድ ሰዎች የቆጠራ እና የምርመራ check balancing ስራ ማድረግ አይወዱም። ያንን ማድረግ የማይፈልጉበት የተለያየ ምክንያቶች ቢኖሩም ዋናውና የሚታየው ምክንያት እውነታውን ለማወቅ አለመፈለግ ነው። ለምሳሌ አጠቃላይ የጤንነታችን ሁኔታ ለማወቅ ምንም አይነት ምርመራ ማድረግ የማይፈልጉ ሰዎች አሉ። እንደዚህ አይነት ሰዎች ሙሉ የጤንነት ፍተሻ ቢያደርጉ ሊያገኙ የሚችሉትን የወቅቱን የጤንነታቸው ሁኔታ ማወቅ ስለማይፈልጉ እንዲሁ አንገታቸውን ቀብረውና ፈጣሪ ያውቃል እያሉ መኖር ይመርጣሉ። እንደዛው የሆነ ታሪክ አለ። ፈጣሪ ያውቃል ብሎ ጫካ የገባ ሰውዬ ፈጣሪ ያለለት ጅብ በላው እንደሚባለው ማለት ነው። ስለዚህ በፈጣሪ ብቻ እየጣሉ ራሳቸውን መጠበቅ ሳይችሉ የሚቀሩ ሰዎች የሚገጥማቸውን ነገር ያው ግልጽ ነው። ይህ ዝንባሌ ለጊዜው ስጋታችንን ረስተን እንድንኖር ቢያስችለንም እንኳን ለወደፊቱ ግን የሚያዛልቅ አይደለም። ስለዚህ አንድን ነገር ስናደርግ እስከ መጨረሻው ሊወስደን የሚችል ነገር መሆን መቻል አለበት። ዛሬም ብቻ የሚያኖረን መሆን የለበትም ማለት ነው። ዘላቂ መሆን መቻል አለበት። ዘላቂ መፍትሄ መኖር አለበት። ስለዚህም ነው በገንዘብ ለመበልጸግ ስናስብ ወይም በቅድሚያ ያለንበትን ትክክለኛ ደረጃ በማወቅ መጀመር እጅግ ወሳኝ ጉዳይ ነው። ያንን ስታውቅ ብቻ ከዚያ ተነስተህ ለመድረስ ወደ ፈለግንበት ደረጃ መውሰድ ያለበትን እርምጃ ጥርት ባለ መልኩ ማየት እንጀምራለን ማለት ነው። Check your capital፣ ዋጋ ያለው ንብረት ድምር። ዋጋ ያለው ንብረት ድምር። በመጀመሪያ በእጅህ ያለውን ዋጋ ያለው ንብረትህን በሚገባ በማጤን ድምሩን መመዝገብ አስፈላጊ ነው። በመጀመሪያ በእጅ ያለውን ዋጋ ያለው ንብረትህን በሚገባ በማጤን ድምሩን መመዝገብ አስፈላጊ ነው። ዋጋ ያለው ንብረት ስንል የራስህ ንብረት የሆነ ጥሬ ገንዘብ፣ ቤት፣ መኪና፣ የአክሲዮን ግዢ ዋጋና በእጅ ያለ ለማንኛውም አይነት የገንዘብ ዋጋ ያለው ነገር ማለት ነው። ከሁሉም በፊት ጊዜ ውሰድና ንብረቴ ናቸው የምትላቸው እነዚህ ነገሮች በመደመር ዋጋ ስንት እንደሆነ ድረስበት።
ምናልባት ይህንን ክፍል ስታነብ ሳታስበውና በድንገት አእምሮህ ያለህን ንብረት ለማስላት ዳሰስ ማድረጉ አይቀርም። ምናልባት ከዚህ በፊት አስበኸው በማታውቀው መልኩ ምንም ወይም ብዙም ዋጋ ያለው ንብረት እንደሌለህ ትደርስበት ይሆናል። ምንም ንብረት እንደሌለህ ማወቅም በራሱ ጥሩ ጅማሬ ስለሆነ
ተረጋጋ። ሁሉም ነገር የሚጀምረው ከምንም ነውና ዛሬ አዲስ እርምጃን ጀምረህ ከተወሰነ ጊዜ በኋላ የምትቆጥረውን ንብረት በእጅህ ማስገባት አይቀርምና። ያም ሆነ ይህ በጥሬ ገንዘብ መልክም ሆነ በሚንቀሳቀስና በማይንቀሳቀስ ንብረት መልኩ በእጅህ ያለውን የገንዘብ አቅም በሚገባ መዝግበህ እቅጩን እወቀው፣ ትክክለኛውን እወቀው። ከላይ የተጠቀሰውን በእጅ ያለውን ዋጋ ያለው ንብረትህን በሚገባ የማጤንና ደምሮ የመመዝገብ ስራ ከሰራህ በኋላ በመቀጠል ያለብህን ማንኛውም አይነት ዕዳ የመመዝገብ ስራ ልትሰራ ይገባል። ያለብህ ዕዳ ስንል ማንኛውም ከሰው የተበደርከው የጥሬ ገንዘብ ዕዳ፣ የባንክ ብድር፣ ለቤት ግዢ ወይም ለመኪና ለመሳሰሉት ግዢዎች የወሰድካቸው ብድሮችና ገና ተከፍሎ ያልተጨረሱ ብድሮች ወይም የገንዘብ ዕዳ ማለት ነው። የበላኸው እቁብና ነገር ነገ ከፈለኝ ብሎ ብቅ ማለቱ የማይቀር ማንኛውም አይነት ዕዳ ማለት ነው። የበላኸው እቁብና ነገ ክፈለኝ ብሎ ብቅ ማለቱ የማይቀር ማንኛውም አይነት ዕዳ ማለት ነው። የእነዚህ መጠነኞች በሚገባ ደምረህ እውነታው ጋር መድረስ አለብህ። ከዕዳህ አንፃር ያለህበትን ሁኔታ ቀስ በቀስ እያየኸው ስትመጣ እውነታው ሊያስፈራህ ቢችልም በተረጋጋ መንፈስ ቆጠራውን ቀጥል። አንድ ነገር አትርሳ። ላለህበት የገንዘብ ደረጃ መፍትሄው ዓይንህን መጨፈን ሳይሆን እውነታውን አውቆ በመጋፈጥ ትክክለኛውን ሂደት መጀመር ነው። የሁለቱ ውጤት ከላይ ያሉት ነጥቦች ስታነብ ወዴት እየወሰደኝ ነው እንደሆነ ሳትጠራጠር አትቀርም። ወዴት እየወሰደኝ ነው ወይም በየት መልኩ እየተጓዝኩ ነው፣ ምን እያደረግኩ ነው የሚለውን ሳትጠራጠር አይቀርም። ያለህን አቅም ድምር ካወቅክ በኋላ፣ ያለብህን ዕዳ ከለየህ በኋላ በመቀጠል በእጅህ ካለው ዋጋ ያለው ንብረት ድምር ላይ ያለብህን ዕዳ በመቀነስ ሂሳቡን ስራው። የምታገኘው ውጤት ገንዘብን አስመልክቶ የት እንዳለህ ይጠቁምሃል። ከቅነሳው የሂሳብ ስራ በኋላ በእጅ ያለው ንብረት ዋጋ ከዜሮ በታች ካሳየህ ከሁሉ በፊት ከዕዳ የምትወጣበትን መንገድ መፈለግ አለብህ። በእጅህ ያለው ዋጋ ደግሞ ከዜሮ በላይ ከሆነ የተወሰነ ዋጋ ያለው ንብረት ወይም ገንዘብ ካለህ ደግሞ ያንን በምን መልኩ ልታባዛው እንደምትችል ማሰብ ጀምር። ማሰብ አለብህ። Net capital ኣችን ማለት ነው። Net ጥርት ያለ የኛ ገንዘብ ምንድነው? Gross capital ሲቀነስ gross deposit። ስለዚህ እነዚህን ነገሮች በአግባቡ ስናወጣ የምንፈልገውን እኛ ያለንበትን ቦታ በደንብ አድርጎ ያሳየናል ማለት። ለዚህ ሁላችንም ይሄንን ነገር ተግብረን በህይወታችን መኖር ይጠበቅብናል። እያንዳንዷ ነገር፣ ምክንያቱም ሰው ያለበትን ቦታ ማወቅ የሚችለው በገንዘብ ሊተመኑ የሚችሉ እቃዎቹን እንዲሁም ደግሞ እያንዳንዱ ጉልበቱን ሳይሆን በገንዘብ ሊተመን የሚችል እቃ፣ ጥሬ cash ገንዘብ ካለው፣ መሬት፣ የማይንቀሳቀስ ንብረት፣ እነዚህ እነዚህ ሁሉ ምን አላቸው? ዋጋ አላቸው። ከዛ እኛ ላይ ያለብን እዳ የተበደርነው ሊሆን ይችላል። ብቻ በተለያየ መልኩ ወደ እኛ ይመጣ፣ መሬት ስንገዛ ከባንክ የተበደርነው ሌላም ሌላም ሊሆን ይችላል። እነዛን ማወቅ እንዳለብን ነው እና በደንብ ያሳየን። አመሰግናለሁ። መልካም ቀን ይሁንላችሁ።